ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሐምሌ 12 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። መቀሌ ይጠብቀኛል ባለችው ህወሓት በጥይት የታመሰች መሆኑ ተሰማ። ህወሓት በጥይት የበተነው በመቀሌ ከተማ ህወሓት ላይ የተደረገው የተቃውሞ ሰልፍ ተባብሶ መቀጠሉ ነው የተሰማውም። ህወሓት የማፈን ልምዱን ተጠቅሞ ቢያስር ቢገድልም ትግራይን ማፈን ግን እንዳልቻለን የታወቀውም። የመቀሌ ነዋሪም ሲኦል ውስጥ ነን ድረሱልን ሲል ያሰማውን ጨምሮ በዝርዝር በዜናችን አካተን ይዘነዋል፣ ትሰሙታላችሁ። ከመሸ ከህወሓት ሌላ አንድ አስገራሚ ነገር ተሰምቷል። ህወሓት የተባበሩት መንግስታት ድርጅት ተመድን በህግ አምላክ ሲል በይፋ ክሱን አሰምቶበታል። ህወሓት ለትግራይ የተመደበው ረብጣ ዶላር በእጅ የሰጠኝ ሲል ነው ክሱን ያሰማውም። ብዙዎችን ያስገረመውን የህወሓትን ዓይን ያወጣ ጥያቄን በስፋት አካተን ይዘነዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያልጠበቁት ከባድ ክስ ሊመሰረትባቸው ይገባል የሚል አንድ ከበድ ያለ ክስ ዛሬ ይፋ ወጥቷል። ጠቅላይ ሚኒስትር አብይ አህመድ በአማራ የዘር ማጥፋት ሊጠየቁ ይገባል ነው የተባለውም። ዘገባውን ያወጣው ማን ነው? ክሱስ ወደ ወለጋ ያመራን ይሆን የሚለውን ጨምሮ አነጋጋሪውን ክስ በዜናችን ምላሹን ይዘነዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አዲስ ነገር አሰምተዋል። በኦሮሚያ አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ መወሰዱን የተገለጸው የከተማ አስተዳዳሪን ጨምሮ ሌሎችም ተካተውበታል ነው የተባለው። የትና እነማን ናቸው የሚለውን ዜናችን በዝርዝር ይዞታል። አሜሪካ ለኢትዮጵያ ያልተጠበቀ ከፍተኛ ድጋፍ ማድረጓ ታወቀ። አሜሪካ ለኢትዮጵያ 55 ሚሊዮን ዶላር የሚጠጋ ተጨማሪ ድጋፍ ማድረጓን የተሰማው አሜሪካ ካሮቱን የመዘዘችው ምን አግኝታ ነው የሚሉ ጥያቄዎችን ያስነሳውን የአሜሪካን እርዳታ ዜናችን በስፋት ይዞታል። ለህወሓት ስስ ልብ አላቸው የሚባሉት ሰማንታ ፓወር በያዝነው ሳምንት ወደ ኢትዮጵያ እንደሚመጡ ተሰማ። ህወሓት ወደ ሰሜን ሸዋ በደረሰበት ሰሞን ላይ አዲስ አበባ ገብተው ጠቅላይ ሚኒስትር አብይ አህመድን ማግኘት ባለመቻላቸው ጥርሳቸውን ነክሰው ከአዲስ አበባ የተመለሱት ሰማንታ ፓወር ከኢትዮጵያ ውጪ ኬንያም እሄዳለሁ ማለታቸውና ህወሓትም ኬንያ ብቻ ታደራድረኝ ከማለቱ ጋር መገጣጠሙ ደግሞ ጠርጥር ከገንፎም አይጠፋው ስንጥር ማስባሉ አልቀረም። ይህንን አነጋጋሪ መረጃ ዜናችን በዝርዝር ይዞታል፣ ትሰሙታላችሁ። ለኢትዮጵያ ጥፋት የማታንቀላፋው ግብጽ ኢትዮጵያ መሬት መንቀጥቀጥና ጥንታዊ ከተሞችን ለማጥፋት እየሰራችን የሚል አዲስ ክስ ማሰማቷ ከፍተኛ መነጋገሪያ ጉዳይ ሆኗል። የኢትዮጵያ ታሪካዊ ጠላት ምን አሰማች የሚለውን ትሰሙታላችሁ። በውጭ መረጃችን የሩሲያው ፕሬዝደንት ቭላዲሚር ፑቲን ኢራንን ሲረግጡ በአሜሪካ ግዙፍ ተቋም ላይ ከባድ ውሳኔን ሩሲያ አሳልፋለች። ፑቲን በማዕቀብ ዱላ ሀገራቸው ሩሲያን መጣል ህልም መሆኑን አስረግጠው የተናገሩበት የቀለጠው የሀያላኑ ትንቅንቅም ከድጡ ወደ ማጡ ያመራበትን ጨምሮ ከሀገር ቤት ከተሰሙ የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት በጥይት የበተነው በመቀሌ ከተማ የተደረገው የተቃውሞ ሰልፍ ተባብሶ መቀጠሉ ተሰማ። ውስጥ ውስጡን በማጉረምረም የተጀመረው የትግራይ ተቃውሞ በአደባባይ ህወሓት በቃን በሚሉ ድምጾች በመቀሌ ከተማ መደረጉን እንደቀጠለ መሆኑን ከአካባቢው የሚወጡ መረጃዎች አረጋግጠዋል። በዚህም ህወሓት ሰልፉን መበተንና ይህንኑ ሰልፍ አስተባብሯል ያላቸውን የተቃዋሚ ፓርቲ አባላቶችን ጨምሮ ማሰሩ ነው የተገለጸው። የህወሓት ያረጀ ያፈጀ የፖለቲካ አስተሳሰብ ሊበቃ ይገባል ሲሉ ተቃዋሚ ፓርቲዎች በዛሬው ከመቀሌ ነዋሪዎች ጋር አስተያየት የተቀበለው ቪኦኤ የከተማ ነዋሪዎቹ መከላከያ ከወጣ በኋላ ዝርፊያና ግድያ መበራከቱን መናገራቸውን የዘገበው። ከሰኔ 21 መከላከያ ትግራይ ለቆ ከወጣበት ጊዜ ጀምሮ ለነዋሪዎቿ ሲኦል ሆናለች ነው የተባለው መቀሌ ህወሓት ለማፈን ብዙ ቢሞክርም የውስጥ እሳቱ ግን ገንፍሎ አዲስ አበባ ላይ አስተጋብቶበታል። ቪኦኤ በሰራው በዚሁ ዘገባው መሰረትም 50 የትግራይ እናቶችና እህቶቻችን ለደፈረው ትግራዋይ እንደ ጀግና የሚቆጥር የህወሓት ዲያስፖራን ይዘን ፍትህ አንጠይቅም ነው የተባለው። በህወሓት ላይ የተነሳው ተቃውሞ የህወሓት ተረፈ ምርት አመራርና ደጋፊው ከትግራይ ህዝብ ጫንቃ እስኪወርድ ድረስም እንታገላለን ብለዋል። ተቃውሞ ሰልፉ ላይ ካሰሙት መፈክርም እነዚህ ዋና ዋናዎች መሆናቸውን የተገለጸው። ከዚህ ቀደም ህወሓት ከየቤቱ ልጆቹን ለጦርነቱ ያልሰጠ ወላጅ እርዳታ አይሰጠውም ማለቱ አይዘነጋም።
ጠቅላይ ሚኒስትር አብይ አህመድ በአማራ የዘር ማጥፋት ሊጠየቁ ይገባል የሚል ጥያቄ ተሰማ። እጅግ ተጽዕኖ ፈጣሪ የሆነው የአሜሪካው ዋሽንግተን ፖስት ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት አማራ ላይ በተከሰተው የዘር ማጥፋት ወንጀል ሊጠየቁ እንደሚገባ በዛሬው እትሙ አስነብቧል። እንደ ጋዜጣው ዘገባ ከሆነ ዓለም አቀፉ ማህበረሰብ በዩክሬን ጉዳይ ላይ ሙሉ ትኩረቱን አድርጎ ሳለ ምስራቅ አፍሪካ ውስጥ ግን ላለፉት 4 ዓመታት ያልተቋረጠ የዘር ማጥፋት እየተካሄደ ነው ብሏል። ባለፉት ጥቂት ሳምንታት እንኳን ህጻናትና ሴቶች ወለጋ ውስጥ ተጨፍጭፈዋል ያለው ዋሽንግተን ፖስት ጋዜጣ ይህ ሁሉ የሆነው መንግስት ዜጎቹን መጠበቅ ባለመቻሉ ነው ሲል የጠቅላይ ሚኒስትር አብይ አህመድን መንግስት ከሷል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ይህንን ሁሉ ሰቆቃ ማስቆም ቢወስን ኖሮ ጭፍጨፋው አይፈጸምም ነበር ያለው ዋሽንግተን ፖስትም ለዚህ ሁሉ ጭፍጨፋ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የደህንነትና የፌዴራል ባለስልጣናትን ሊጠየቁ ይገባል ሲል ነው ዘገባውንም የሰራው። ዋሽንግተን ፖስት እንደሚታወሰው ህወሓት ወደ ሰሜን ሸዋ በተጠጋበት ወቅት ላይ አዲስ አበባ ተከባለችና ከአዲስ አበባ ውጡ የሚል ዘገባን በተደጋጋሚ ሲያስተጋባ መቆየቱ የሚታወስ ነው። ሰማንታ ፓወር በተያዘው ሳምንት ወደ ኢትዮጵያ፣ ኬንያና ሶማሊያ እንደሚያቀኑ ተገለጸ። የአሜሪካ ተራድኦ ድርጅት የዩኤስአይዲ ኃላፊ ሰማንታ ፓወር በተያዘው ሳምንት ወደ ኢትዮጵያ፣ ኬንያና ሶማሊያ እንደሚያቀኑ ተገልጿል። ለህወሓት ስስ ልብ አላቸው የሚባሉት ሰማንታ ፓወር በሀገራቱ በሚኖራቸው ጉብኝት ድርቅን ተከትሎ እየተከሰተ ባለው ሰብአዊ ቀውስ ምክንያት የተጎዱ ዜጎችን እንደሚጎበኙ ነው ያስታወቁትም። ሰማንታ ፓወር ይህንን ያሉትም የሚያስተዳድሩት ተራድኦ ድርጅት ለአፍሪካ ቀንድ ሀገራት 1.2 ቢሊዮን ዶላር ገደማ ድጋፍ ማድረጉን ይፋ ባደረገበት ወቅት ላይ ነው። ድጋፉ በኢትዮጵያ፣ በኬንያና በሶማሊያ ለሚገኙ ዜጎች አስቸኳይ እርዳታ የሚውል መሆኑን የተገለጸው። ድጋፉ ለአደጋ ጊዜ የሚሆኑ ምግቦችን፣ ቀጥተኛ የገንዘብ ድጋፍ፣ ክትባት፣ ለተላላፊ በሽታዎች ሕክምናና ለአደጋ ጊዜ ተጋላጭ ለሆኑ ሴቶችና ህጻናት ለሚውሉ አገልግሎቶች እንደሚውል ነው ያስረዱትም። ሰማንታ ፓወር ባሳለፍነው ዓመት ላይ በህወሓት ወረራ ዘመቻ ወቅት ላይ በተከዜ ድልድይ ላይ የዘር ማጥፋት የተፈጸመ ለማስመሰል ተሰራ በተባለ አንድ ሪፖርት ላይ ከፍተኛ ሚና መጫወታቸው በመጥቀስም በሀገር ወዳድ ኢትዮጵያን በኩል ትልቅ ተቃውሞ ሲሰማባቸው የቆሙ ኃላፊ ናቸው። ከዚህ ቀደም ኃላፊዋ ለህወሓት የበዛ የፖለቲካ ድጋፍ እያደረጉ ነው በሚል ከፌዴራል መንግስት በኩልም ወቀሳ ማስተናገዳቸው አይዘነጋም። ይህንንም ተከትሎ ጠቅላይ ሚኒስትር አብይ አህመድን ለማግኘት ጠይቀው ማግኘት እንደማይችሉ እንደተነገራቸውና በዚህም ቅያሜ እንደገባቸው ማሳወቃቸው አይዘነጋም። ህወሓት የፌዴራል መንግስት ትግራይን ለመገንባት ከተመድ ጋር ያደረገውን ስምምነት በይፋ ተቃወመ። ትግራይ ክልልን የሚያስተዳድረው በሽብር የተፈረጀው ህወሓት የኢትዮጵያ መንግስት በትግራይ ጦርነት የወደሙ መሰረተ ልማቶችን መልሶ የመገንባቱ ኃላፊነት በተናጠል ውሳኔ ለተባበሩት መንግስታት ድርጅት ተመድ መሰጠቱን እንደሚቃወም መናገሩን ዘ ኢስት አፍሪካን ጋዜጣ ዘግቧል። መንግስት የትግራይ መልሶ ግንባታ የተመድ ፕሮጀክቶች ጽህፈት ቤት አገልግሎት ኃላፊነትን ወስዶ እንዲመራው የሁለትዮሽ ስምምነት ላይ ሲደርስ ህወሓት አንዳችም የሚያውቀው ነገር እንደሌለ የህወሓቱ አፈቀላጤ ጌታቸው ረዳ ተናግሯል። ጌታቸው ረዳ የትግራይ መልሶ ግንባታ ስራ ከመጀመሩ በፊት በአጠቃላይ በመልሶ ግንባታው መርሃ ግብሩ ላይ ሁሉም ባለድርሻ አካላት በቅድሚያ መግባባት ላይ መድረስ አለባቸው ነው ያለው። ዓለም ባንክ ባለፈው ሚያዝያ ለትግራይና ሌሎች የጦርነት ተጎጂ ክልሎች መልሶ ግንባታ የሚውል 300 ሚሊዮን ዶላር መመደቡ ይታወሳል። ይህንኑ ተከትሎ በባንኩ ገንዘብ የትግራይን የመልሶ ግንባታ ስራ የተመድ የፕሮጀክት አገልግሎት ቢሮ ኃላፊ ወስዶ እንዲተገብር የኢትዮጵያ ገንዘብ ሚኒስትር አቶ አህመድ ሽዴ ከተመድ ቢሮ ዋና ኃላፊ ወርቅነሽ መኮንን ጋር ባለፈው ሳምንት ረቡዕ የሁለትዮሽ ስምምነት መፈራረማቸው ይታወሳል። የተመድ የፕሮጀክት አገልግሎት ቢሮ በትግራይ ክልል የመልሶ ግንባታ ፕሮጀክቶችን በኃላፊነት ተረክቦ የሚተገብረው በፌዴራል መንግስቱና በህወሓት መካከል ያለው ቅራኔ ተፈቶ መንግስት በክልሉ የሚከናወኑ የመልሶ ግንባታ ፕሮጀክቶችን ሙሉ በሙሉ መረከብ የሚችልበት ሁኔታ እስኪፈጠር ድረስ እንደሆነ በስምምነቱ ላይ ተገልጧል። አሜሪካ ለኢትዮጵያ 55 ሚሊዮን ዶላር የሚጠጋ ተጨማሪ ድጋፍ አደረገች። ኢትዮጵያ የምግብ ዋስትናዋን ለማረጋገጥ የምታደርገውን ጥረት ለማገዝ በሚል አሜሪካ 55 ሚሊዮን ዶላር ገደማ ተጨማሪ የገንዘብ ድጋፍ ማድረጓን የአሜሪካ ተራድኦ ድርጅት ዩኤስአይዲ አስታውቋል። የገንዘብ ድጋፉን በኢትዮጵያ ያለውና ከምግብ አቅርቦት ጋር በተያያዘ ለተፈጠረው ችግር እንዲሁም በቀጣይ ሊፈጠር የሚችል ተመሳሳይ ቀውስ ለመቋቋም እንደሚያውለው ድርጅቱ ገልጿል። ገንዘቡ በተለይም በሰሜኑ የሀገሪቱ ክፍል በተፈጠረው ጦርነት የውሃና መሰል አቅርቦት ስርዓቶች ለወደመባቸው አርሶ አደሮች እንዲሁም በአርብቶ አደሩ አካባቢ በድርቅ ለተጎዱ ዜጎች የሚውል እንደሆነም ድርጅቱ በመግለጫው ላይ አብራርቷል። ይህ ገንዘብ በጀርመን ሀገር በተካሄደው የጂ7 አገራት ጉባኤ ላይ ፕሬዝደንት ጆ ባይደን በምግብ እጥረት ተጋላጭ ለሆኑና በዓለም ዙሪያ ላሉ ዜጎች የሚውል የ2.76 ቢሊዮን ዶላር ድጋፍ ለማድረግ ቃል የገቡበት አካል ነውም ተብሏል። አሜሪካ ባለፈው ዓመት ብቻ የዜጎችን ሕይወት የሚያሻሽሉ 1.3 ቢሊዮን ዶላር የሚገመት የልማትና ሰብአዊ ላይ ያተኮሩ የተለያዩ ፕሮጀክቶችን ተግባራዊ ማድረጓንም ድርጅቱ ዛሬ ባወጣው መግለጫው ላይ እወቁልኝ ብሏል። ለኢትዮጵያ ጥፋት የማታንቀላፋው ግብጽ ኢትዮጵያ መሬት መንቀጥቀጥና ጥንታዊ ከተሞችን ለማጥፋት እየሰራች ነው በሚል ክስ ማሰማቷ ከፍተኛ መነጋገሪያ ጉዳይ ሆነ። ኢትዮጵያ በቅርቡ ልትሞላ ያሰበችው የሶስተኛው ዙር የታላቁ የህዳሴ ግድብ ውሃ ሙሌት በሱዳን ላይ የመሬት መንቀጥቀጥና ድርቅ፣ በግብጽ ላይ ደግሞ ጥንታዊ ከተሞችን ሊያጠፋ ይችላል የሚል ክስ ነው የተሰማው። ለኢትዮጵያን የልማት ጥያቄ ለግብጽና ሱዳን ደግሞ የፖለቲካ ነጥብ ማስገኛ ቀመር የሆነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መነጋገሪያ ከሆነ 11 ዓመቱን ተሻግሮ እነሆ 12ኛውን ሊይዝም በጣቶች የሚቆጠሩ ወራቶች ብቻ ቀርተውታል። የኢትዮጵያ የህዳሴ ግድብን መገንባት በቀጠናው ሆነ በአህጉሪቱ የሚፈታውን የልማት ጥያቄዎች ትተው ስለ ግድቡ ከእውነት የራቁ ያልተጻፉና የሐሰት ትርክቶች በመገናኛ ብዙሃኖቻቸው በኩል ለህዝባቸው ማሰራጨት ከጀመሩ ከ140 በላይ ወራቶች የተቆጠረባቸው ግብጾች ስለ ግድቡ ግንባታ ሂደት አዲስ ነገር በሰሙ ቁጥር የግንባታ ሂደት እንዲስተጓጎል አሊያም ደግሞ እንዲራዘም ከተባበሩት መንግስታት ድርጅት እስከ አውሮፓ ህብረት፣ ከአረብ ሊግ እስከ አፍሪካ ህብረት ያለማቋረጥና ያለመታከት አቤቱታቸውን ይዘው የሚሮጡት ግብፅና ተከታዩዋ ሱዳን አሁንም ከሰሞኑ የታላቁ ህዳሴ ግድብ ግንባታ የሶስተኛው ዙር የውሃ ሙሌት ሊጀመር መሆኑ ሲሰማ በሬ ወለደ አይነት ትርክቶቻቸውን ማሰራጨት ጀምረዋል። ስለ ግድቡ አሉታዊ ነገሮችን ያለ እረፍት በማህበራዊ ትስስር ገጻቸው በማስፈር የሚታወቁት በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ባለሙያ የሆኑት ዶክተር አሳድ ሻራቂ አንዱ መሆናቸውን የተገለጸው። እኚሁ ሰው ናቸው የኢትዮጵያ የህዳሴ ግድብ ግንባታ ከተሰራ በሱዳን ላይ የመሬት መንቀጥቀጥና ድርቅ እንዲሁም ደግሞ በግብፅ ላይ ጥንታዊ ከተሞችን ሊያጠፋ ይችላል የሚል አዲስ ክስ ይዘው የተከሰቱትም። በኦሮሚያ አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ ተወሰደ። ከጥቂት ቀናት በፊት በሰሜን ሸዋ ዞንና በኦሮሚያ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ መሆኑን የተነገረው። በአጣዬ ማለትም የኦሮሚያ ብሔረሰብ አስተዳደር የሕዝብን ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን አሳውቀዋል። የብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሐሰን ለቪኦኤ በሰጡት ቃልም አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር አውለነዋል ብለዋል። ፖሊሶች አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ነገር ግን ከስምሪትና ተያያዥ ጉዳዮች ጋር ተገምግሞ በቁጥጥር ስር የመዋል ስራ ተሰርቶባቸዋል ሲሉ ገልጸዋል። የጁሌ ጡምጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳ የድርጅት አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣናቸው እንዲነሱ ተደርገዋል ሲሉም ነው ቃላቸውን የሰጡትም። ወደ ውጭ መረጃችን ስናልፍ ሩሲያ በአሜሪካው ጎግል ኩባንያ ላይ የ366 ሚሊዮን ዶላር ቅጣት አስተላለፈች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ደግሞ ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ይፋዊ ጦርነት ያመሩትም። ይህን ተከትሎም አሜሪካና ሩሲያ በማዕቀብ ዱላ መደባደቡን ጀምረውታል። የአውሮፓ ህብረት ግን በዛሬው ዕለት ላይ በሩሲያ ላይ የጣለውን ማዕቀብ ለማለዘብ ማቀዱን እወቁልኝ ሲል ነው ከመሸ ያሳወቀው። ምንም እንኳን በምዕራቢያን በኩል የማለዘቡ ስራ ቢሰራም በሩሲያ በኩል ግን ነገሮች ጠንከር እያሉ መሄዳቸውን ያመላከተው። ሩሲያ የአሜሪካን ንብረት በሆነው ጎግል ኩባንያ ላይ 366 ሚሊዮን ዶላር እንዲከፍል ነው የወሰነችበት። በሞስኮ የሚገኘው ታጋንስኪ ግዛት ፍርድ ቤት ጎግል ኩባንያ ከዩክሬን ጦርነት ጋር በተያያዘ ሐሰተኛ ምስሎችን አሰራጭቷል በሚል የቅጣት ውሳኔ ማስተላለፉን ነው የሩሲያው አርቲ የዘገበው። ዘገባው አክሎም ጎግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሐሰተኛ ምስሎችን አሰራጭቷል ብሎታል። ሩሲያ ሐሰተኛ ምስሎችን ማስተላለፍ በሕግ የደነገገችው ሲሆን ጎግል ኩባንያ ቅጣቱ የተላለፈበትም ሐሰተኛ ምስል በማስተላለፍና ያስተላለፋቸው ምስሎች ከድረ ገጹ ላይ ለማጥፋት ፈቃደኛ ባለመሆኑ እንደሆነ የተጠቀሰው። ሩሲያ ባሳለፍነው ታህሳስ ወር ላይ ይኸው ጎግል ኩባንያ ሆን ብሎ ሐሰተኛ ምስሎችን አሰራጭቷል በሚል 98 ሚሊዮን ዶላር እንዲከፍል ውሳኔ ማስተላለፏ ይታወሳል። የሩሲያ ዩክሬን ጦርነትን ተከትሎ በሁለቱ ሀገራትና በተቀረው ዓለም ላይ በርካታ ለውጦች የተመዘገቡ ሲሆን ከ15 ሚሊዮን በላይ ዩክሬናውያን ከቤት ንብረታቸው ተፈናቅለዋል። ይህ በዚህ እንዳለም የዓለም ምግብና ነዳጅ ዋጋ በእጅጉ አሻቅቧል። በዚህ የተነሳ ከፍተኛ ጉዳት የደረሰባት አውሮፓ በሩሲያ ላይ የጣለችውን ማዕቀብ ለማለዘብ ማቀዷን ነው ዛሬ ከመሸ ያሳወቀችው። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።